ሰላም ሰላም ሰላም፣ ጤና ይስጥልን ውድ የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ አማን፣ ጤንነታችሁ ሁሉ መልካም። ለቤቴ አዲስ ከሆናችሁ like በማድረግ subscribe በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ። ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ተከታታዮች፣ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም ከኔ ጋር ይመስገን፣ ሁሉ ሰላም ነው። ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ከኔ ጋር እንድትሆኑ በአክብሮት ጋብዛችኋለሁ። ወደ ቤተሰቦች ሰላም ይብዛላችሁ። ወይኔ የገጠር ሰውም ይበላል፣ የከተማ ሰውም ይበላል። ውድ ቤተሰቦቼ በጣም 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 የገረመኝ ማለት ነው ታዋቂ ሰው ወይም ሁሉም ያኔ ከተማ ሰው የሚባል ሰው ይበላል ማለት ነው። ቀለበቴን ሽጬ፣ የእናቴ ወርቅ ሽጬ፣ የአንገት የእሷ ጌጧን ሽጬ፣ ወይኔ ወይኔ በጣም ከባድ ነው። 350 የኢትዮጵያ ብር ተበልቻለሁ እያለ ወንድማችን ቪዲዮ አብረን እንሰማለን። ውድ ቤተሰቦቻችን እባካችሁ ወንድሞቻችሁን ለምሳሌ እነሱ ክፍለ ሀገር ያሉ ወይም እንትን ያለ ምንም አያውቁም፣ እውነት ነው ይላሉ። ለምሳሌ አሁን አንድ ነገር እንደዚህ እንደዚህ ስለ እውነት ነው ይላሉ፣ ምንም አያውቁም። ለምን ይበላሉ? ገንዘብ ጎንበስ ቀና ብለህ ያመጣከው ገንዘብ፣ ጎንበስ ቀና ብለሽ ያመጣሽው ገንዘብ ለምን ይበላል? ወንድምሽ ለምን አያችሁ? እስቲ ያስቡት። የገጠር የከተማ ሰውም ይበላል። 350 የኢትዮጵያ ብር ተበልቻለሁ እያለ ነው ወንድማችን። Fake ማለት እየሰሩ ነው እያለ ነው። ዱባይ ትሄዳለህ፣ የራስክ መኖሪያ እንግዲህ ይሄ እንትን እኔም ቲክቶክ ላይ ሰምቻለሁ ማስታወቂያቸው ማለት ነው። ግን እነዚህ ቴሌቪዥን ላይ የሚሰሩ ሰዎች ናቸው። በትክክል በቃ ሰውየው ማለት ራሱን አሳምኗል። እሱም እያለ ነው እኔ በጣም ነው ያመንኩ፣ ሙሴ የሰራው ማስታወቂያ ላይ ጋብቼ ነው፣ ሙሴን አምኜ ነው እያለ ነው። እና እንግዲህ ተሰምታላችሁ፣ አብረን እንሰማለን። ቪዲዮ ቁጭ ብለን አብረን እንሰማለን ማለት ነው። አያችሁ፣ በጣም ይገርማል።
ምንድን ነው ወርቁ?
የአንገትና የጆሮ ነው።
ወልደሃል አንተ?
አልወለድኩም።
የሚል ነው የመጣኸው። ስለመጣህ እናመሰግናለን።
እሺ፣ እኔም ስለተቀበላችሁኝ በጣም አመሰግናለሁ።
ምንድን ነው የተፈጠረው ናታኒም?
እህቴ ሳውዲ አረቢያ ነው የምትኖረው እና ገንዘቧ የምትልከውን ገንዘብ እኔ ጋር ነበር የምታስቀምጠው። ከዛ ገንዘቡን ሳይ እኔም ውጭ ሄጄ ብሰራ እለወጣለሁ በሚል ነገርኳት ማለት ነው። ዱባይ መኖሪያ ፍቃድ ገዝቼ እዛ ብሄድና ብሰራ በጋራ ቤተሰብ እንደምናግዝ አሳመንኳት። ከዛ እሷም እርግጠኛ የሆነና የተረጋገጠ ኤጀንሲ ፈልግ አለችኝ። ከዛ ከአንድም ሁለት ኤጀንሲ ሄጄ አነጋግሬ ነበር። ግን ገንዘቡን ለእነሱ ለመክፈል ምንም እንትን አልፈለግኩም። በቃ ልቤ እምቢ አለኝ። ከዚያም በተለይ ሁለተኛውን አናግሬ ከመጣሁ በኋላ ቲክቶክ እያየው የሙሴ ሰለሞን ማስታወቂያ መጣ ማለት ነው። እርግጠኝነት አሪፍ ኤጀንሲዎች እንደሆኑ እንደማይበሉና ከተበላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ የሚል ነበር። ያ ማስታወቂያ አየው። ከዛ በዛ ማስታወቂያ መሰረት
ሙሴ ሰሎሞን ማን ነው ግን? እስኪ አስተዋውቀኝ የተወሰነ።
ሙሴ ሰለሞን ማለት ቲክቶክ ላይ እውነተኛ ዜናዎችን የሚያቀርብ ልጅ ነው እና እኔም አድናቂው ነኝ። ብዙ ዜናዎችን እከታተለዋለሁ። ለዛም ነው ደግሞ በእሱን አምኜ እርግጠኛ የሆንኩትኝ። አዎ፣ በዛ ምክንያት ነው። ከዛ የእነሱ ያስተዋወቀውን ሳቢና የሚባል ኤጀንሲ የቲክቶክ አካውንታቸው ውስጥ ገብቼ ማየት ጀመርኩ ማለት ነው። ሳይ እውነትም በእነሱ አካውንት ላይም ተለቋል የሱ ማስታወቂያ። ከዛ እርግጠኛ ሆንኩኝ። እዛው ላይ ቲክቶኩ ላይ ሳይ live ም ነበሩ፣ የሳቢና እንትኖች live ገብተው ነበር እና ዱባይም እንደሚልኩ መኖሪያ ፍቃድም እንደሚያሰሩ የተለያዩ የራሳቸው የሳቢና ቲክቶክ የሙሴን ማስታወቂያ አይቼ እነሱ ላይ ስገባ live ነበሩ እና ዱባይም እንደሚልኩ የተለያዩ አውሮፓም ካናዳም እንደሚልኩ እዛ ላይ ይናገሩ ነበር።
የማን ቲክቶክ ላይ? አላቸው?
ከዛ የሚሰጡትም አድራሻ ሙሴ ሰለሞን ከተናገረው ጋር አንድ አይነት ነበር። በዛ መሰረት ታውን ስኩዌር ስድስተኛ ፎቅ ላይ ቢሮአቸው ሄድኩኝ ማለት ነው። 22 አዎ። ከዛ ሄጄ አናገርኳቸው። ሲቀበሉ በጣም ደስ ይላሉ። ጥሩ አቀባበል ነው ያላቸው። አናገርኳቸው። መኖሪያ ፍቃድ ዱባይ እንዲሰራልኝ ፈልጌ ነበር ስላቸው ትክክል በቃ ችግር የለውም ይሰራል አሉኝ። ከዛ አጠቃላይ ክፍያውን 350 ሺህ እንደሆነ ተነጋገርን። ባለቤቱም አቶ አለማየሁ ነበረ። ሄዶ አናገሩትኝ። ችግር የለውም ይሰራል አለ።
ከዛ ቅድሚያ ክፍያ 200 ሺህ ብር እንድከፍል፣ ለዛም ደግሞ እርግጠኛ እንደሆን የቼክ እንደሚጽፍልኝ ተነጋገርን ማለት ነው። ከዛ በኋላ 200 ሺህ ብሩን transfer አረኩኝ በአቶ አለማየሁ ገብረ ጻዲቅ ስም። ከዛ ቼኩ ተጽፎ ሰጠኝ። ከዛ ወደ ቤት ሄድኩኝ። ቤት ከሄድኩኝ በኋላ በ28ኛው ቀን አካባቢ ተደወለልኝ ስልክ፣ የዱባይ process አልቋልና ቀሪውን ክፍያ ናና ክፈል የሚል ነው። የደወለልኝም አቶ አለማየሁ ገብረ ጻዲቅ ነበር። ከዛ ነገ እመጣለሁ አልኩኝና ቢሮአቸው ሄድኩ ማለት ነው። ቢሮአቸው ሲሄድ ቪዛው አልቋል፣ የትኬት መቁረጥና አንዳንድ ነገሮች ነው የሚቀሩት። ያን ደግሞ ለመፈጸም ቀሪውን 350 ሺህ ብር መክፈል እንዳለብኝ፣ 150 ሺህ ብሩን መክፈል እንዳለብኝ ተነገረኝ። ከዛ 150 ሺህ ብሩን ስከፍል 200 ሺህ ብር የጻፉልኝ ቼክ እና 150 ሺህ ብር አሁን የምከፍለው ተደምሮ አንድ ላይ 350 ሺህ ብር ቅያሪ ቼክ እንደሚሰጠኝ ተነግሮኝ 350 ሺህ ብር ቼኩ ተቀያሪ ተሰጥቶኝ ከፍዬ ሄድኩ ማለት ነው። እና መጨረሻ ላይ ሲሄድ በቃ በ15 ቀን ውስጥ already ያልቃል፣ ከሳምንትም በፊት ሊሆን ይችላል የሚያልቀው። ስለዚህ ተዘጋጅተህ ጠብቅ ነው የተባልኩትኝ። ከዛ ቤት ሄጄ እኔም የጉዞ የሚያስፈልጉኝን ነገሮች ማዘገጃጀት ጀመርኩ ማለት ነው። ከዛ አዘገጃጅቼ አንድ ሳምንት አለፈው አዘገጃጅቼ ስጠብቅ ሳይደወል
ምን ምን ተዘጋጀህ ግን?
ሻንጣ፣ የሚያስፈልጉ ሻንጣ፣ ቱታዎች፣ ቢጃሞች፣ ይዤ ልሄዳቸው የምችላቸውን ነገሮች፣ እንደገና ደግሞ የምሄደው ሰው ሀገር ነው ብዬ ስላሰብኩ፣ መኖሪያ ፈቃድ ነው ብዬም ስላሰብኩ፣ ራሴን ችዬ ነው የምኖረው ብዬ ስላሰብኩ፣ በርበሬ፣ ሽሮና እዛ ደሞዝ ተቀጥሬ ደሞዝ እስካገኝ ድረስ እንዳልቸገር የሚሆኑ እንደ ድርቆሽ አይነት ነገሮችን በደንብ አዘገጃጅቼ መጠበቅ ጀመርኩ ማለት ነው። ከዛ ሳምንት ድረስ ዝም ሲሉኝ አቶ አለማየሁ ገብረ ጻዲቅ ጋር ደወልኩኝ። ከዛ ስደውል ትንሽ ጠብቀን፣ በ COC ጉዳይ፣ ውጪ ጉዳይ ላይ QR code የሚሰጥ አለ። ያ QR code ወረፋ ይዞልሃልና እሱ ሲያልቅ ወዲያው እንትን እንልሃለን ያለኝ። እሺ አልኩኝ። ቼኩ ሲጻፍልኝ ከ15 ቀን በኋላ እንደማወጣው ካልተሳካ ተብሎ ነው እኔ 150 ሺህ ስከፍል። አዎ። ከዛ የ15 ቀን አሁንም ባየው ምንም የለም። ከዛ ቢሮ ሄድኩኝ። ወረፋ ይዞ ነው፣ ትንሽ ጠብቅ፣ ብዙ ሰው ስለሆነ ወረፋ ይዞ ነው አለኝ። አሁንም ተመልሼ ወደ ቤት ሄድኩኝ። እንደዛው እየተባለ አንድ ወር ሞላው ማለት ነው። አሁን አንድ ወር ሲሞላው ቢሮ ሄድኩኝና ትሄዳለህ ካላችሁኝ 15 ቀን ብላችሁ ነው ቼኩን የሰጣችሁኝና በጣም አንድ ወር ሆነው በምን አግባብ ነው ብዬ እንትን አልኩኝ ማለት ነው። ከዛ ትንሽ ጠብቅ፣ ተረጋጋ፣ ቪዛ አልቋል፣ አንዳንድ እዚህ የሚጨረሱ ጉዳዮች ስላሉ ነው እንጂ ትሄዳለህ ጠብቅ አለኝ። ከዛ እሺ አልኩኝ። ከዛ በዛ መሃል አንድ ሳምንት ቆይታ በኋላ ስሞክር ስልኩን እምቢ አለኝ ማለት ነው። ከዛ ስልኩን እምቢ ሲለኝ ደነገጥኩኝ። የደወልኩትኝ አርብ ቀን ነው። ስልኩን እምቢ ሲለኝ ቅዳሜ ቀን ባንክ ሄድኩኝ። ቢሮም ሳልመጣ ባንክ ሄድኩኝና ቼኩን ሰጠኋቸው። አካውንቱ ላይ ገንዘብ የለም አሉኝ። ከዛ በኋላ ቅዳሜ ነው ይሄንን ያደረግኩት። ሰኞ ቀጥታ ቢሮ መጣሁ ማለት ነው፣ ግንቦት 5። ከዛ ቢሮ ስመጣ አሁን ቢሮ ዝግ ነው። ተመልሼ ወደ ቤት ሄድኩ። ማክሰኞ ተመልሼ መጣሁ። አሁን ማክሰኞ ስመጣ ቢሮ ዝግ ነው። በር ላይ በጣም ብዙ ልጆች አሉ። ምንድነው ስላቸው ቢሮ ተዘግቷል፣ ቢሮ ዘግተው ጠፍተዋል አሉኝ። በጣም ነው የደነገጥኩት። በጣም ደነገጥኩኝ። ተረጋጋ አሉኝ። ተረጋጋው። አንዳንድ ሰዎችን ዋትሳፕ ላይ ያወራል አቶ አለማየሁ፣ ስለዚህ ብታዋራ መልስ ሊሰጥ ይችላል አለኝ። ከዛ በልመና የእህቴ 2 ዓመት የልፋት ገንዘብ ነው እባክህ የሚል message አስቀመጥኩኝ ማለት ነው። ከዛ ያ message hello ብሎ መለሰልኝ። ከዛ 350 ሺህ ብር ከፍያችሁ ነበር፣ ትሄዳለህ ብለኸኝ ይኸው አሁን ትሄዳለህ ካልከኝ ራሱ ወር አልፎት ወር ከ15 ቀን ሞልቶታል ስለው ችግር የለውም ትሄዳለህ አለና ቪዛ ብሎ ቅድም ላንተ ያሳየኸውን እሱን ላከልኝ ማለት ነው።
አየኸው አንተ ቪዛውን?
ላከልኝ፣ አየሁትኝ። ከዛ አመሰግናለሁ አልኩት። ትንሽ
ቪዛ ነው።
እኔ በሰዓቱ የመሰለኝ ቪዛ ነው። እኔ እርግጠኛ ሆንኩኝ ቪዛ ነው የመሰለኝ። ግን እላዩ ላይ የሚለው የ2 ዓመት የስራ ውል ይላል። ድጋሚ የዱባይ ውስጥ እንደሆነ ስራው ይናገራል። ግን መጀመሪያ ላይ የተነጋገርነው ይሄን አልነበረም። የመኖሪያ ፍቃድ ልታሰራልኝ ነበር አልኩት እዛው ላይ። ከዛ እሱ የመኖሪያ ፍቃድ የሚሰራው እኮ ከዚህ ሀገር ሄደህ እዛ ተቀጥረህ ተረጋግተህ ባለበት ሁኔታ ነው። መኖሪያ ፍቃድ አሁን አሰርቼ ብሰጥህ እዛ የሚቀበልህና የምታርፍበት ሰው የለም። ስለዚህ የ company ይቀበልሃል፣ ታርፋለህ። አንድ ሁለት ወር ከሰራ በኋላ መኖሪያ ፍቃድ ስለሚያልቅ የራስህን ቤት ተከራይተህ የራስህን ስራ ፈልገህ ትገባለህ አለኝ። እሺ አልኩትኝ፣ አመንኩት። ከዛ በኋላ አሁንም ሳምንት ድረስ ትንሽ ተረጋግተህ ጠብቀኝ ስላለኝ ሳምንት ድረስ ጠበቅኩትኝ። ከዛ ተረጋግተህ ጠብቀኝ ብለኸኝ ነበር እና ምን ደረሰልኝ፣ ትኬቱን ቁረጥልኝና ልሂድ እንጂ ስለው አሁን እኔ ያለሁበት ሁኔታ ጥሩ አይደለም፣ አካውንቴም ታግዶ ነው ያለው፣ ስለዚህ ገንዘብ ማንቀሳቀስ ስለማልችል 350 ሺህ ብር ከሚከስር እንደምንም ብለህ 100 ሺህ ብር ፈልግና አንዳንድ የ COC ወጪዎችና የትኬቱን ችለህ ብትሄድ ይሻላል አለኝ።
የላከልህን ቪዛ ትክክለኛነቱን አረጋግጦ ማለት ነው።
ትክክለኛ ነው ብሎኛል። አዎ።
እኮ አንተ ቪዛውን check አረከው አየኸው? አሁን እኔ እያየሁት ነበረ። ላይ ቀጣሪ ድርጅት አለ information ኑ፣ ከታች ያንተ ነው ያለው። ናታኔም ንጉሴ ደምስ የሚል ነው። Nationality ኢትዮጵያ ነው የሚለው። ኢትዮጵያም አይደለም። Academic qualification secondary፣ ምንም ነገር የለም። 1407 1988 ከልደት እንትንህ በቀር ማለት ነው። የአንድ ሰው ቪዛ process ኡ ልክ ፓስፖርትህ ላይ ያለው information እዛ ላይ ነው የሚሆነው። ቪዛም ከወጣ የትም ሀገር ሂደህ ታውቃለህ ከዚህ በፊት?
ከዚህ በፊት ሌላ ሀገር ሄጄ አላውቅም።
የትም ሀገር ሄደህ
የትም ሀገር ሄጄ አላውቅም። እኔ እኮ አልኩ እርግጠኛ ነበርኩ። ሙሴ ሰለሞን በሰራው ማስታወቂያ እርግጠኛ ነበርኩ። አይደለም ቼክ ሰጥተውኝ፣ ቼክ ባይሰጡኝ በራሱ ገንዘቡን ሰጣቸው ነበርኩ። ምክንያቱም ሙሴ ሰለሞን የሚታመን ሰው ነው፣ እርግጠኛ ነበርኩኝ እና እርግጠኛ ነበርኩ። ቪዛውንም ሲያሳየኝ በቃ እርግጠኛ ቪዛ ነው የመሰለኝ እና ከዛ ቪዛውን አየሁት። ከዛ 100 ሺህ ፈልጋለኝ፣ ያለኝ 350 ሺህ ብር ጠቅላላ ሰጥቻለሁ። የተቀረውንም ደግሞ ጠቅላላ እዛ ያስፈልገኛል ምላቸው ነገሮች ገዝቼበታለሁ። ስለዚህ እጄ ላይ ገንዘብ የለም አልኩት። 350 ሺህ ብር ይቅለጥ ካልክ እሺ፣ ግን እኔ ሚራራ ልብ ነው ያለኝ። ስለዛ ነው ይሄን 100 ሺህ ብር ፈልገህ ከሀገር ውጣ ልጨርስልህ እያልኩ ያለሁት አለኝ። ከዛ እሺ አልኩትኝ። እናቴን ለድጋሚ 100 ሺህ ብር ነው አሁን።
ለድጋሚ ነው አይደል? አሁን ይሄ 300 ሺህ ብር።
350 ሺህ ብር ሰጥቼዋለሁ መጀመሪያ።
ሰጥተኸዋል።
ግን አሁን ቢሮዬም ተዘግቶ ያለው አካውንቴም ታግዶ ነው ያለው። ስለዚህ ገንዘብ ማንቀሳቀስ ስለማልችል ትኬትንና አንዳንድ የ COC ወጪዎችን ችለህ ቶሎ ውጣ ነው ያለኝ።
መጀመሪያ ትኬትህ ንግግርህ ምን ነበር? ትኬትህን ራስ ነበር የምትገዛው?
No፣ ሙሉ ለሙሉ ወጪው እነሱ እንዲችሉ የተነጋገር ነው።
ሙሉ 350 ሺህ ብር።
ሙሉ ለሙሉ ነው። 350 ሙሉ ለሙሉ የዱባይ የመኖሪያ ፍቃድ ሊገዛልኝ ነው የተስማማ ነው። ከዛ
ትኬት 100 ሺህ ብር ነው እንዴ ከዚህ ዱባይ?
አይደለም፣ የ COC ማስጨረሻ አለ አለኝና መጀመሪያ ከዛ እናቴን አማከርኳት። ከዛ እናቴን ሳማክራት የምትሄደው የወርቅ ሀገር ነው፣ ዱባይ ነው። ስለዚህ ችግር የለውም እንደሄድክ ሰርተህ ወርቁንም ከገዝተህ ከዛ ትልክልኛለህ አለችና ወርቋን ሸጣች ሰጠችኝ። የኔም የቃል ኪዳን ቀለበት ነበረኝ፣ አግብቻለሁ። የቃል ኪዳን ቀለበቴን ሸጥኩና ሞልቼ አግኝቻለሁ። አሁን እንዴት ነው ስለው ችግር የለውም አታስብ፣ እኔም ሰው ነኝ አለኝ። ከዛ በኋላ ምን አደረገ? የሳሙኤል ከፍ ያለው ኬንቲ የሚል account ላከልኝና COC የሚያስጨርስልህ እሱ ነው፣ በዚህ account 35 ሺህ አስገባለት አለኝ። መጀመሪያ 35 ሺውን አቶ ሳሙኤል ከፍ ያለው ኬንቲ በሚል account አስገባውለት ማለት ነው። ከዛ የ COC ው እያለቀ ነው፣ ግን ከሰውየው ጋር አብሮ የሚሰሩ አንዳንድ ሰዎች ስላሉ አለና ደግሞ መሐመድ አረቡ መሐመድ የሚል ደግሞ account ላከልኝና ለዚህኛው ደግሞ 10 ሺህ ብር አስገባለት አለኝ። ከዛ በኋላ ለትኬት ግን አያንሰኝም፣ አሁን እየወሰድክ ነው እና ትኬት በኋላ እንዳያንሰኝና ደግሞ ተጨማሪ ሌላ እንዳትጠይቀኝ አልኩት። አታስብ፣ እኔ ትኬት office የሚሰራ ጓደኛ አለኝ። የተቀረውን እኔ ሲስተካከልልኝ ስለምሞላለት አንተ ያስገባህለትን አስገብተህለት ይቆርጥልሃል፣ አታስብ አለኝ። ከዛ በኋላ የትኬት office አለው ብሎ ያለውን ጓደኛውን ብርሃኑ አምባቸው ይባላል። የተቀረውን ገንዘብ ለሱ አስገባለት አለኝ ማለት ነው። ከዛ የተቀረውን ገንዘብ ለሱ ላኩለት። ግን ይሄን ገንዘቡን የትኬቱን ከመላኬ በፊት COC ው አለቀልኝ ወይ፣ COC ው አልቆ ነው ወይ አሁን ለትኬት ለሱ ምልከው ስለው already COC ው አልቆልሃል እኮ ላክልኝ COC ው ልየው፣ ዋትስአፕ ላይ ነው የምናወራው። COC ው ላክልኝ ልየው ስለው already እኮ አንተ የምታየው አይደለም፣ አንተ የሚያስፈልግህ ትኬትና ቪዛው ብቻ ነው፣ እሱን ይዘህ ነው የምትወጣው፣ ከውስጥ በ system የሚያልቅ ነው ሌላው ጉዳይ አለኝ። ከዛ ያ በዛ ተማመንን። ከዛ COC ው ማለቁን ነገረኝና የተቀረውን ገንዘብ ለመጀመሪያ ለተናገርኩት ሰው የተቀረውን ላኩለት ማለት ነው። ከዛ ሁለት ቅዳሜ ቀን ነው የመጨረሻውን ገንዘብ ያስገባውለት የትኬት ተብሎ። ከዛ ቅዳሜ እሑድን አለፍኩና ሰኞ እየጠበቅኩ ነው። ባለፈውም ተዘጋጅ ብለኝ ሻንጤ እንደተዘጋጀ ነው። ለእናቴም ነግሬያት ተዘጋጅቻለሁ። አሁን ካንተ ፈልገው ትኬቱን ብቻ ነው አልኩት። ከዛ ትንሽ ጠብቀኝ ተረጋጋ አለኝ። አሁንም ጠበቅኩት ሳምንት ሙሉ፣ አሁንም መልስ የለም። ከዛ አሁንም ስጽፍለት ተረጋጋ፣ ችግር የለውም አታስብ ነው። እንደዛ እያለኝ ተረጋጋ አታስብ እያለኝ አንዴ የእስላም በዓል ነው፣ አንዴ የክርስቲያኖች ፋሲካ ነው። እንደዛ እያለኝ ብቻ ያው 3 ወር ሆኖ ማለት ነው ምንም አይነት ነገር እንትን ሳይል።
ስለ እናትህ ወርቅ ንገረኝ የተወሰነ። የቃል ኪዳን ቀለበትም ነበረኝ አልከኝ። እዚህ ውስጥ ዝም ብሎ ጌጥ ብቻ አይታየኝም።
ልክ ነው።
እንዳልከው ቃል ኪዳን ቃል ኪዳን ነው። የወደፊት የትዳር አጋርህን እንደውም አግብቻለሁ አልከኝ። በዛ ላይ ደግሞ እናትህ የድሮ ትዝታቸውን ጌጣቸውን ያስቀመጡትን ነው። እሱን ነገር ንገረኝ የተወሰነ። ምን ስሜት አለው ያን አድርጎ በዚህ ደረጃ? በእርግጥ በአንተ ቋንቋ አሁን ምን ሁኛለሁ ብለህ የምታምነው?
በደንብ ተታልያለሁ ብዬ ነው የማስበው። በደንብ ነው የተታለልኩት። ምክንያቱም የመጀመሪያው 350 ሺህ ከሁሉም የኔ ገንዘብ ሰርቼ በጉልበቴ ሰርቼ ማለት ነው። እሱን ገንዘብ ቢወስዱ ይሻለኝ ነበር። የ2 ዓመት እህቴ የአረብ ሀገር የለፋችበትን ገንዘብ ከሚወስድ እኔ የለፋሁበትን ገንዘብ ቢወስድ ነበር። ደግሞ እሱም ወስዶ እሱም አልበቃውም። እሱ በተጨማሪ ሌላም ገንዘብ ፈለገ። የእናቴን ወርቅ አሸጠኝ፣ ቃል ኪዳን ወርቄን አሸጠኝ። እና እርግጥ ለባለቤቴ ነግሬያት ነበረ እና ችግር የለውም የኛን ህይወት የሚቀይር ከሆነ ካነሰ የኔንም ተጨማሪ ትወስዳለህ ብላኝ ነበር። ግን የእናቴ ወርቅ ጥሩ ስለነበር ጥሩ አውጥቷል። የጎደለውም ትንሽ ስለነበር የኔ ቃል ኪዳን ወርቅ በቂ ነበር እና እንደዛ አድርጎ ነው የወሰደው።
በጣም ያሳዝናል። ራሳችሁን ጠብቁት። ማለት ውጭ ሀገር ሲባል የሆነ በቃ የሆነ ወርቅ በወርቅ ቦታ ነው።
እናትህ አወቁ?
እናቴ አሁን በመጨረሻ በጣም ብዙ ሲዘገይ ጊዜ ነው የነገርኳት እንጂ መጀመሪያ አካባቢ እያለቀ ነው፣ እዛ ያለው እኔ የሚቀበለኝ ሰው ሌላ ሀገር ሄዶ ነው እስኪመለስ ነው እያልኩኝ የውሸት ምክንያት እየሰጠዋት ነበር። አሁን already ቤትም ራሱ መሄድ እሷ ጋር ቆሜያለሁ። ምክንያቱም ሳያት ጥሩ ስሜት አይሰማም።
ወልደሃል አንተ?
አልወለድኩም።
ከባለቤት ጋር ነው የምትኖረው አሁን?
አዎ፣ ከባለቤቴ ጋር።
እዚህ ምን እየሰራ ነው የምትኖረው የነበረው?
Accountant ነኝ።